እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ከያዝኩላችሁ ዘገባዎች ጋር ሰብለ ወንጌል ነኝ። 132 ሰዎችን ያሳፈረ የቻይና መንገደኞች አውሮፕላን በደቡብ የአገሪቱ ክፍል በሚገኝ ደናማ የተራራ አካባቢ ወድቆ ተከሰከሰ። የቻይና ኢስተርን አየር መንገድ ንብረት የሆነው ቦይንግ 737-800 አውሮፕላን ኩሚንግ ከተባለ ከተማ ወደ ጓንግዡ እየተጓዘ ሳለ ጓንግዢ ግዛት ውስጥ ወድቆ በመከስከስ በእሳት ተያይዟል። በአደጋው ጉዳት የደረሰባቸውን ሰዎች አሃዝ እና የአደጋውን ምክንያት በተመለከተ እስካሁን የታወቀ ነገር የለም። ነገር ግን የነፍስ አድን ሰራተኞች ከአደጋው የተረፉ ሰዎች ስለመኖራቸው ያገኙት ምንም አይነት ምልክት የለም። በአሁኑ ጊዜ የቻይና አየር መንገዶች በአጠቃላይ ጥሩ የሚባል የደህንነት ታሪክ ያላቸው ሲሆን የመጨረሻው ዋነኛው አደጋ ያጋጠማቸው ከ12 ዓመታት በፊት ነበር። ዛሬ ሰኞ የደረሰው አደጋ በመላዋ ቻይና ድንጋጤን የፈጠረ ሲሆን የሀገሪቱ ፕሬዝዳንት ዢ ጂንፒንግ የአደጋውን ምክንያት ለማወቅ የአስቸኳይ ምርመራ እንዲደረግ አዘዋል። የቻይናው ኢስተርን አየር መንገድ አደጋውን ተከትሎ ያሉትን ሁሉንም የቦይንግ 737 አውሮፕላኖች ከበረራ ውጪ ማድረጉ ተዘግቧል። የበረራ መረጃ እንዳመለከተው አውሮፕላኑ መሬት ላይ ወድቆ ከመከስከሱ በፊት ከበረራ ከፍታው በፍጥነት አሽቆልቁሎ ነበር። ከአደጋው በኋላ ከ600 በላይ የአደጋ ጊዜ ሰራተኞች በአደጋው ስፍራ ተሰማርተዋል። የእሳት አደጋ ሰራተኞች ከሁሉ ቀድመው በቦታው የደረሱ ሲሆን ከአደጋው ጋር ተያይዞ በኮረብታማ አካባቢ የተከሰተውን እሳት ለመቆጣጠርም ችለዋል። በነዋሪዎች የተቀረጹና በማህበራዊ ሚዲያዎች እንዲሁም በቻይና መገናኛ ብዙኃን የተሰራጩ ቪዲዮዎች በአደጋው ስፍራ እሳትና ጭስ እንዲሁም የአውሮፕላኑ ስብርባሪዎችን አሳይቷል። እንደ አውሮፓውያን 1990ዎቹ ተከታታይ አደጋዎች ካጋጠመው በኋላ በቻይና ውስጥ በአየር ትራንስፖርት ደህንነትና የደረጃ ላይ ማሻሻያዎች ተደርገዋል። በዚህም ባለፉት አስርት ዓመታት ከፍ ያለ ለውጥ በመታየቱ አደጋዎች የተለመዱ አይደሉም። ባለፉት ዓመታት ዋነኛ የተባለው የአየር ትራንስፖርት አደጋ ያጋጠመው ከ10 ዓመት በፊት በጭጋጋማ የአየር ሁኔታ ምክንያት በተከሰከሰ አውሮፕላን 42 ሰዎች የሞቱበት ክስተት ነው። አሁን አደጋው ያጋጠመው የቻይና ኢስተርን አየር መንገድ በአደጋው ሀዘኑን የገለጸ ሲሆን በአውሮፕላኑ ውስጥ ስለተሳፈሩ ሰዎች መረጃ ለመስጠት የስልክ መስመር አዘጋጅቷል። የቻይና መንግስት ንብረት የሆነው አየር መንገዱ በቻይና ሳውዘርን እና ከኤር ቻይና ጋር በአገሪቱ ካሉ ሶስት ግዙፍ አየር መንገዶች መካከል የሚጠቀስ ነው። የቻይና ሲቪል አቪዬሽን አስተዳደር አደጋውን ተከትሎ መርማሪዎችን ወደ አደጋው ስፍራ መላኩን ገልጿል። ይህ ቦይንግ 737 አውሮፕላን በበረራ ቁጥር MU 5735 በቻይና የሰዓት አቆጣጠር ከእኩለ ቀን በኋላ ከኩንግሚን ተነስቶ ወደ ጓንግዡ እያመራ ነበር። የበረራ ተከታታይ ድረገጾች እንዳሉት አውሮፕላኑ በአየር ላይ ከአንድ ሰዓት በላይ ቆይቶ የነበረ ሲሆን ወደ መዳረሻው ውዢ ሲቃረብ ዝቅ ብሎ ነበር። መዳረሻውም በዚህ ወቅት ከባድ ጎርፍ የሚያስከትል የአየር ሁኔታ የሚከሰትበት እንደሆነም ተነግሯል። ነገር ግን በአካባቢው የነበረ የአየር ሁኔታ ምንም እንኳን ዳመናማ ቢሆንም አደጋው በተከሰተበት ጊዜ ለእይታ አስቸጋሪ ሁኔታ አልነበረም ተብሏል። የበረራ መከታተያ መረጃ አውሮፕላኑ በ3 ደቂቃዎች ውስጥ በሺዎች የሚቆጠሩ ሜትሮችን ማሽቆልቆሉን አመልክተዋል። ወደ ቀጣይ ዘገባችን ስናልፍ አኖኒመስ የዩክሬንን ወረራ ለመበቀል በሚል በፕሬዝዳንት ቭላዲሚር ፑቲን ላይ የሳይበር ጦርነት ካወጀ በኋላ ሩሲያን በመረጃ መረብ ጥቃት እያጣደፈ ነው። በዚህ ቡድን ስር የሚንቀሳቀሱ በርካታ ግለሰቦች ዓላማቸው፣ ስልታቸውን እና እቅዶቻቸውን ለቢቢሲ ተናግረዋል። የዩክሬንን ግጭት ከተጀመረ በኋላ ከተደረጉት የመረጃ መረብ ጥቃቶች መካከል ቡድኑ በሩሲያ የቴሌቪዥን ኔትወርኮች ላይ ያደረሰው ጠለፋ በጉልህ ይጠቀሳል። ጠለፋውን የሚያሳየው አጭር ቪዲዮ ላይ በዩክሬን የሚፈነዱ ቦምቦችንና ወታደሮች ስለ ግጭቱ አስከፊነት ሲናገሩ በሚያሳየው ምስል መደበኛ ፕሮግራሞችን ሲያቋርጥ ታይቷል። ቪዲዮ ከ3 ሳምንታት ገደማ በፊት መዘዋወር የጀመረ ሲሆን ሚሊዮን ተከታዮች ባሉት የአኖኒመስ ማህበራዊ ድር አምባ ላይ ተለቋል። ከአኖኒመስ አነስተኛ ቡድኖች አንዱ ለጠለፋው ተጠያቂ መሆኑንና ለ12 ደቂቃዎች የቴሌቪዥን አገልግሎቶች መቆጣጠራቸውን ተናግሯል። መጀመሪያ ላይ ቪዲዮውን የለጠፈው ግለሰብም እውነት መሆኑን ማረጋገጥ ችሏል። ኤሊዛ ነዋሪነቷ አሜሪካ ነው። አባቷ ሩሲያዊ ሲሆን የቴሌቪዥን ዝግጅቶቹ ሲስተጓጎሉ ደውሎላታል። አባቴ ደውሎ አምላኬ ሆይ እውነትን እያሳዩን ነው አለኝ።
እኔም እንዲቀርጸው ነግሬው ቪዲዮውን ለጠፍኩት። አንድ ጓደኛውም ሁኔታው ሲከሰት እንዳየ ተናግሯል ብላለች። ሮስ ቴሌኮም የተጠለፉትን አገልግሎቶች የሚያስተዳድር የሩሲያ ኩባንያ ሲሆን ለቀረቡለት ጥያቄዎች ግን ምላሽ አልሰጠም። መረጃ ጠላፊዎቹ ንጹሐን ዩክሬናውያን እየተጨፈጨፉ ነው ሲሉ ለድርጊታቸው ማሳመኛ አቅርበዋል። የዩክሬንን ሰላም ለመመለስ ምንም ካልተደረገ በክሬምሊን ላይ የሚደረገውን ጥቃት እናጠናክራለን ሲሉም ዝተዋል። አኖኒመስ የሩሲያ ድረገጾችን ከማስተጓጎል ባለፈ መንግስታዊ መረጃዎችን ወስጃለሁም ብሏል። የመረጃ መረብ ደህንነት ኩባንያው ሬድጎት ባልደረባዋ ሊዛ ፎርቴ ግን የእስካሁኖቹ አብዛኞቹ ጥቃቶች በጣም መሰረታዊ የሚባሉ ናቸው ይላሉ። ጠላፊዎቹ በአብዛኛው መረጃ ሰጪውን በከፍተኛ ደረጃ በማጨናነቅ የሚፈጸሙ ጥቃቶችን ሲጠቀሙ ቆይተዋል። ይህን ማድረግ በአንጻራዊነት ቀላል ሲሆን ድረገጾችን በጊዜያዊነት ከአገልግሎት ውጪ ያደርጋል። በመጨረሻም የሩሲያ ጦር ኃይል ሃይፐርሶኒክ የተባለውን ተወንጫፊ ሚሳኤል በመተኮስ በምዕራብ ዩክሬን ውስጥ ከመሬት በታች የሚገኝን የጦር መሳሪያ ማከማቻ ማውደሙን የአገሪቱ መከላከያ ሚኒስቴር ከሞስኮ አስታወቀ። ይህ ጥቃት ከተረጋገጠ ኪንዣል ወይም ሳንጃ የተባለውን በአብዛኛው ሚግ 31 ከሚባለው የጦር አውሮፕላን ከአየር የሚተነኮሰውን ተወንጫፊ ሚሳኤል ሩሲያ ለመጀመሪያ ጊዜ በዚህ ጦርነት ውስጥ መጠቀሟ ይሆናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በተለያዩ አጋጣሚዎች አገራቸው ከድምፅ በ5 እጥፍ ፍጥነት በሚጓዘው ሃይፐርሶኒክ ሚሳኤል ላይ ስታከናውነው ስለቆየችው ተግባር በተደጋጋሚ ሲናገሩ ቆይተዋል። የሚሳኤሉን ብቃት በሚመለከት ያሉት መረጃዎች እጅግ አስደናቂ ናቸው። የሩሲያ ባለስልጣናት እንደሚሉት ይህ ኪንዣል የተባለው ሃይፐርሶኒክ ሚሳኤል እስከ 2000 ኪሎ ሜትር ርቆ ያለውን ኢላማ የሚመታ ሲሆን በሰዓት ከ6000 ኪሎ ሜትር በላይ ይፈጥናል። ነገር ግን ሚሳኤሉ ሊያደርስ ስለሚችለው ጉዳት ጥያቄዎች ይነሳሉ። በካርኒጌ የዓለም ሰላም ተቋም ውስጥ የኒውክሌር ፖሊሲ ባለሙያ የሆኑት ጄምስ አክተን ሚሳኤሉ የሚኖረው ከፍ ያለ ውጤት ላይ ጥያቄ አላቸው። ከፍ ያለ ውጤት ይኖረዋል ብዬ አላስብም። ሩሲያ ይህንን ሃይፐርሶኒክ ሚሳኤል በመጠቀም ምን ያህል የበላይነት እንደምታገኝ አላውቅም ይላሉ። ሃይፐርሶኒክ ሚሳኤሎች ከተተኮሱ በኋላ አቅጣጫቸውን ለመለየትና በጸረ ሚሳኤል ለመምታት አስቸጋሪዎች ናቸው። ምክንያቱም አየር ላይ እየተጓዙ አቅጣጫቸውን ለመቀየር ስለሚችሉ ነው። ከጥቂት ወራት በፊት ፕሬዝዳንት ፑቲን ሀገራቸውን በሃይፐርሶኒክ ሚሳኤል በኩል ዓለምን እየመራች እንደሆነ በልበ ሙሉነት ተናግረዋል። ሩሲያ ዩክሬን ውስጥ በዚህ ሚሳኤል አደረስኩት ስላለችው ጥቃት ቪዲዮ ይፋ አድርጋለች። በጥቃቱ በደቡብ ምዕራብ ዩክሬን ክሬሚያ ድንበር 100 ኪሎ ሜትሮች ርቀት ላይ በሚገኝ አንድ መንደር በሚገኝ የጦር መሳሪያ ማከማቻ ላይ የተፈጸመ ነው። የሩሲያው መሪ ቭላዲሚር ፑቲን ይህን ኪንዣል የተባለ ሃይፐርሶኒክ ሚሳኤል ከ4 ዓመት በፊት ይፋ ሲያደርጉ አገራቸው እየገነባችው ካሉት የማይበገሩ የጦር መሳሪያዎች አንዱ እንደሆነና የጠላትን መከላከያ የሚሰብር ብለውት ነበረ። ውድ የሚዲያችን ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ዘገባዎች ይህን ይመስሉ ነበር። አብራችሁን ስለነበራችሁ አመሰግናለሁ። መልካም ቆይታ።